Hi፣ እንዴት ናችሁ? ዛሬ የምነግራችሁ እንዴት ነው ጀርመን apply አድርጎ በትምህርት መምጣትና መማር የሚቻለው የሚለውን ነው የምነግራችሁ። ያው ይሄ ቪዲዮ የሚመለከተው both bachelors እና ማስተርሳቸውን እዚህ ጀርመን ማጥናት ለሚፈልጉ ተማሪዎች ነው። በመጀመሪያ ላይ ግን ወደ ትምህርት apply ማድረግ ምናምን ከምንገባ በፊት፣ እንዴት apply እንደምናደርግ ከምናወራ በፊት፣ ለምንድን ነው አንድ ሰው ጀርመን መምረጥ ያለበት፣ ማለት ጀርመን ከሌላው ሀገር በምንድን ነው የሚለየው የሚለውን አንድ ሁለት ነገር ልንገራችሁ። መጀመሪያ ላይ ጀርመን ውስጥ ትምህርት free ነው። ይሄ ማለት ሁሉም public ዩኒቨርሲቲዎች፣ ሁሉም ማለት ያው 80 እስከ 90% የሚሆኑ ዩኒቨርሲቲዎች፣ የጀርመን ዩኒቨርሲቲ የመንግስት ዩኒቨርሲቲዎች በነፃ ናቸው። ትምህርት ሙሉ በሙሉ በነፃ ነው ከአንዳንድ state ኦች በስተቀር። ያው አንድ ሁለት states እኔ personally አውቃለሁ እና እነሱ ግን ያው በጣም ጥቂት ናቸው እና ስለዚህ እሱ ብዙም እኛን አይመለከተንም። እና ምንድን ነው ዋናው ነገር ጀርመን ከሌሎቹ ዓለም ሀገራት የሚለያት ትምህርት ነፃ ነው። በቃ tuition fee የሚባል ነገር የለም እዚህ። Tuition fee 0 ዩሮ ነው እዚህ። ስለዚህ አንደኛው እሱ ነው። Even ይሄ ማለት ይሄ እንግዲህ ማንን እኛንም ይመለከታል ማለት ነው። ኢትዮጵያውያንንም ሌሎች ከሌላም ሀገር ለመጡ international student ም ቢሆን ይሄ ይመለከታል። ይሄ ማለት ትምህርት ነፃ ነው ማለት ነው። በቃ even ለጀርመን ተማሪም ለውጭ ሀገር ተማሪም ይሄ ነው። ሌላ ደግሞ advantage ኦቹን እኔ እስኪ ጀርመን ለምንድን ነው አንድ ሰው መጥናት ያለበት የሚለውን ካየን አንደኛ እየተማሩ መስራት ይቻላል። ያው ይሄ actually ከሌሎች ሀገራት ጋር በብዛት ይመሳሰላል። ስለዚህ ምንድነው አንድ ተማሪ እያጠና መስራት ይችላል እንደ working student ማለት ነው። ግን ይሄ limit አለው። መስራት ይቻላል ሲባል limit አለው። አንድ ተማሪ በወር 80 ሰዓት መስራት ይቻላል። 80 ሰዓት እየሰራ መማር ይችላል ማለት ነው። ሌላ advantage ኡ ደግሞ ምንድነው? ይሄ ተማሪ normally እዚህ ማስተርስ ከሆነ ማስተርስ እዚህ የሚፈጀው 2 ዓመት ነው፣ አራት ሴሚስቴር ማለት ነው። እና አንድ ተማሪ እዚህ ከመጣ በኋላ ትምህርቱን በስድስት ሴሚስቴር፣ በ3 ዓመት፣ በ4 ዓመት መጨረስ ይችላል፣ እንደፈለገ እንደራሱ እንደ ፍላጎቱ ማለት ነው። ይሄ ማለት በአንድ ሴሚስቴር ውስጥ ከአምስት ከስድስት ኮርስ እስከ ሰባት ኮርስ ነው የሚሰጠው። Most probably ስድስት ኮርስ ነው እና እነሱን ከፈለገ በአንድ ሴሚስቴር ሁለት ኮርስ፣ ሶስት ኮርስ እንደፈለገ የሚከብደው ተማሪ ካለ ማለት ነው። እና flexible ነው በጣም እና ማስተርስ በ5 ዓመት በ4 ዓመት መጨረስ ይቻላል። እዚህ እንደፈለጋችሁ ነው። ስለዚህ እሱ አንድ advantage ነው። ሌላ ደግሞ ምንድን ነው? Graduate ከተደረገ በኋላ አሁን ለምሳሌ እንበልና እኔ በ engineering graduate አረኩ እንበል። እዚህ በ engineering በ mechanical engineering graduate ካረኩኝ በኋላ ስራ ልክ እዚህ ስጨርስ፣ ማስተርስ ልክ ስጨርስ ስራ የመፈለጊያ ጊዜ 2 ዓመት ይሰጡኛል። እዚህ ጀርመን ውስጥ ማለት ነው። የስራ መፈለጊያ ጊዜ 2 ዓመት ይሰጠኛል። ከዛም በኋላ 2 ዓመት ከተሰጠኝ በኋላ ምንድን ነው የሚደረገው? 2 ዓመት ከተሰጠኝ በኋላ ዩኒቨርሲቲው ማነው እኔ ስራ እፈልጋለሁ። ስራ ካገኘሁኝ በዛ 2 ዓመት ውስጥ ያው most probably ይገኛል። ስራ ካገኘሁኝ ከዛ እነዚህ የ work permit ፍቃድ ይሰጠኛል ማለት ነው። እና ምንድነው futuristic እዚህ መኖር ለሚፈልግ ሰው ትምህርቱን ከጨረሰ በኋላ opportunity ክፍት ነው ማለት ነው። Normal ይሄ በ legal ብዙ ሰው ብዙ ተማሪ የሚያደርገው መንገድ ነው። ይሄ ያው የተረጋገጠ መንገድ ነው ማለት ነው። ይሄ ነው advantage ኦቹ። Disadvantage ኡ ግን ምንድን ነው? ዋናው disadvantage ምንድን ነው? Language barrier ነው። ይሄ ማለት እንዳልኳችሁ ትምህርቱ ያው normally በእንግሊዝኛ ነው። ትምህርቱ በእንግሊዝኛ ቢሆንም እንግሊዝኛ ብዙ ጊዜ የሚወራው ትምህርት ቤት ብቻ ውስጥ ነው ብዙም ጊዜ የሚሆነው እና ውጪ ቢሮ ስትሄዱ፣ አንዳንድ ጉዳይ ለማስጨረስ ስትሄዱ፣ ሱቅ ስትሄዱ፣ ምን ስትሄዱ language of communication ምንድነው? በጀርመንኛ ነው፣ በ Deutsch ነው ማለት ነው። እና እሱ ትንሽ ችግር ሊፈጥር ይችላል። Especially ለመጀመሪያ አንድ ሴሚስተር 2 ሴሚስተር ችግር ሊሆን ይችላል። ስለዚህ ያው እሱን ቀድሞ ከማገናዘብ ነው። ይሄ ማለት ያው ከተቻለ ቀድሞ ማጥናት ነው ወደዚህ የመምጣት ሀሳብ ካለ። ቀጥሎ ሌላ ዋናው ችግር በጣም ለኢትዮጵያውያን ትልቅ ችግር ሊሆን የሚችለው ምንድን ነው? Blocked account የሚባል ነገር አለ። እንበልና አንድ ተማሪ እዚህ apply አድርጎ admission አገኘ እንበል። ዩኒቨርሲቲ admission ማለት ይሄ accept አደረገው ዩኒቨርሲቲ ካለን ይሄ ተማሪ ቪዛ የሚሰጠው ማን ነው? ኤምባሲ ነው። ኤምባሲ ሲሄድ blocked account ይጠይቃሉ። Blocked account ምንድን ነው? Blocked account ማለት ወደ account ኣችሁ ውስጥ እናንተ አንድ ተማሪ ይሄ admission ያገኘው ተማሪ account እዚህ እዛ ኢትዮጵያ እያለ እዚህ ጀርመን ይከፍትና account ውስጥ ወደ 10,500 ብር፣ I mean ዩሮ፣ 10,500 ዩሮ አካባቢ ማስገባት አለበት። ምንድን ነው እሱ ብር? እሱ ብር ይሄ ተማሪ እዚህ ሲመጣ በምንድን ነው የሚተዳደረው የሚለውን ጀርመን መንግስት ማወቅ ስለሚፈልግ ነው እንደዛ የሚያደርጉት። ይሄ ማለት ያ ብር totally ሙሉ ለሙሉ አንድም ብር አንድም ዩሮ ሳይነካ ሙሉ ለሙሉ ብሩ አይነካበትም፣ የተማሪው ነው፣ ይሰጠዋል። ማለት በቃ ምንድን ነው የጀርመን መንግስት ምንድን ነው የሚፈልገው? አንድ ተማሪ or ማንኛውም ሰው እዛ ከሄደ በኋላ እነሱ ላይ dependent እንዲሆን አይፈልጉም። በቃ ራስ በምንድን ነው የምትኖረው የሚለውን ለማወቅ ነው ማለት ነው። ስለዚህ እሱ ነው እና 10,500 ዩሮ ነው። እና በጀርመን መንግስት ህግ መሰረት ለአንድ ተማሪ አንድ ወር ለ800 ዩሮ ይበቃዋል ብለው ያስባሉ። ስለዚህ ምንድን ነው የሚያደርጉት? ያንን 10,000 ዩሮ ልክ ጀርመን እንደመጣችሁ በአንድ 10,000 ዩሮ አይሰጣችሁም። ስለዚህ በየወሩ እየተቀነሰ 800፣ 850፣ 850 እየተደረገ ለአንድ ዓመት ማለት ነው። 850 ሲባዛ በ12 10,000 ምናምን ይሆናል። ስለዚህ በአንድ ዓመት ውስጥ በየወሩ 800 800 እየተከፈለላችሁ ብራችሁን ሙሉ ለሙሉ ትወስዳላችሁ ማለት ነው። ስለዚህ አሁንም ያው በደንብ ልትረዱኝ የሚገባው እሱ ብር ሙሉ በሙሉ የእናንተ ነው። የእናንተ ቢሆንም ግን ልክ ጀርመን እንደተመጣ በአንዴው ማውጣት አይቻልም። በየወሩ ወደ account ኣችሁ ወደ ሌላ account ትከፍቱና እሱኛው account ያው አይንቀሳቀስም። ሌላ account ትከፍቱና የሚንቀሳቀስ እዚህ ልክ እንደመጣችሁ ወደ የሚንቀሳቀሰው account 850 850 ዩሮ በየወሩ ይገባል ማለት ነው። ስለዚህ ምንም በእሱ ብር ምንድን ነው ለምግብና ለመኖሪያ ማለት ነው የሚጠቅማችሁ። እና ይሄ ነው ትልቅ ችግር ሊሆን የሚችለው። ይሄንን ግን እንዴት ነው overcome ማድረግ የምንችለው ብለን ካሰብን አንደኛው ያው scholarship ነው። DAAD scholarship የሚባል አለ። እሱን ሌላ ቪዲዮ አድርጌ ነው ማሳያችሁ። DAAD scholarship ይህንን ሙሉ ለሙሉ cover ያደርግላችኋል። ይህ ማለት በየወሩ እናንተ ልክ scholarship ካገኛችሁ ይህንን 10,000 ዩሮ ማሳየት የለባችሁ ማለት ነው ለኤምባሲ። እና account በየወሩ 850 850 ይሰጣችኋል DAAD። ስለዚህ በጣም opportunity አለ ለኛ ሀገር እና እሱ በጣም ጥሩ መንገድ ነው። አንደኛው እሱ ነው። ግን ያው DAAD scholarship ለማግኘት ምን ምን ያስፈልጋል የሚለው ሌላ ጥያቄ ነው። ምንድነው ያው በአጭሩ ለማውራት ጥሩ grade ቢሆን ይመረጣል። ያው ብዙ ጊዜ field of study ይሄ ወደ power ወደ energy ምናምን ላይ focus የሚያደርገውን ነው የሚመርጡት DAAD scholarship ኡን ለመስጠት። እና ሶስተኛው ደግሞ work experience ይጠይቃሉ። እንደዛ ነው። ስለዚህ ስለ DAAD scholarship ሌላ ቪዲዮ እናያለን። እና ሌላኛው ደግሞ ይሄ 10,500 ዩሮ ወይ blocked account በምን overcome ማድረግ እንችላለን የሚባለው ሁለተኛ መንገድ አለ። እሱ ምንድነው? Letter of sponsorship በማጻፍ ጀርመን ከሚኖር ሰው ዘመድ ካላችሁ ማለት ነው። Apply ስታደርጉ ዘመድ ካላችሁ እሱ ዘመድ ምን ብሎ ይጽፍላችኋል? ይሄ ተማሪ ሲመጣ ሙሉ ለሙሉ የምግቡን የመኖሪያውን እኔ ነኝ የምሸፍንለት ብሎ አንድ ደብዳቤ ይጽፍላችኋል ማለት ነው ለኤምባሲዎች። ከዛን እንደዚህ ተደርጎ ይሄ በአጭር መንገድ ያልቃል ማለት ነው። ግን ይሄንን መንገድ እኔ አላቅም፣ personally አላቅም። ያው እንደዚህ የመጣ አንድ ሰው አለ ከኬንያ ማቀው ልጅ እዚህ አብረን የምንማር እና እሱ እንደዚህ ነው የመጣው ምንም ብር blocked account ምናምን ሳያስይዝ ማለት ነው። እና ምን ያክል ይሄ ነገር valid ነው የሚለውን አላቅም። በኢትዮጵያ ግን ያው ይሰራል። Website የጀርመን ኤምባሲ አዲስ አበባ ገብታችሁ ብታዩም እንደዛ ይላል። Letter of sponsorship ካላችሁ ችግር የለውም ይላል። ስለዚህ ይሄ ነው ያለው ነገር። እንደዚህ ካወራን በኋላ requirements ምንድን ነው admission ለማግኘት የሚለውን ካነሳን ያው በብዛት ዋናው requirement እዚህ ለመምጣት ምንድን ነው? TOEFL ወይ IELTS ነው። አንድ ተማሪ TOEFL ወይ IELTS ጥሩ ውጤት ካለው የ acceptance rate ኡ ከፍ ያለ ነው። ይሄ ማለት ከ6 ጀምሮ IELTS ከ6 በላይ፣ TOEFL ደግሞ ከ85 ከ80 በላይ ቢሆን በጣም ጥሩ ነው እና እንደዛ ነው። TOEFL ወይ IELTS እንደ requirement ነው። ግን ይሄ requirement must አይደለም። ይሄ compulsory አይደለም። ይሄ requirement ማለት ነው። ይሄ ለምሳሌ አንዳንድ ዩኒቨርሲቲዎች አሉ ያለ TOEFL እና IELTS የሚቀበሉ። For instance አሁን እኔ ያለሁበት ዩኒቨርሲቲ አሁን Hochschule Worms ነው የሚባለው። ያው ድንገት apply ማድረግ ከፈለጋችሁ Worms ማለት WORMS፣ Hochschule Worms ነው የሚባለው። ምንም የ IELTS or TOEFL result አይጠይቅም። እኔ ያለ IELTS or TOEFL result ነው admission ያገኘሁት እዚህ ዩኒቨርሲቲ። ግን IELTS or TOEFL በኋላ እናንተ admission ዩኒቨርሲቲ admission ቢሰጣችሁ ኤምባሲ ይጠይቃችኋል። ጀርመን ኤምባሲ እዛ ኢትዮጵያ ያለው፣ አዲስ አበባ ያለው ይሄንን IELTS or TOEFL result አምጣ ይሏችኋል። ስለዚህ ያው ዞሮ ዞሮ IELTS or TOEFL መውሰዱ ግዴታ ነው በሚለው እንውሰደው ማለት ነው። እና ግን ደግነቱ ይሄ የኤምባሲው ስንት ነው TOEFL or IELTS result የሚጠይቀው? B1 ነው። B1 ማለት በጣም basic ማለት ነው። B1 ማለት በጣም basic ነው። በ IELTS ሲሰላ ወደ 4.5 ወይ 5 ነው የሚሆነው፣ እርግጠኛ አይደለሁም። በ TOEFL ም ወደ 60 ምናምን አካባቢ ቢሆን ነው ከ120 ማለት ነው። ያው TOEFL ከ120 ነው እንደምታውቁት፣ ከ120 60 or 70 አካባቢ ነው። ስለዚህ ያው ብዙም የሚከብድ አይመስለኝም። ግን ያው ለ admission ኑ ግን ከዛ በላይ ነው የሚያስፈልገው። ይሄ ዩኒቨርሲቲ admission ለማግኘት ግን ከዛ በላይ ጥሩ ነው። ከዛ በላይ ማግኘት ጥሩ ነው። እንደዚህ ካልን በኋላ የሌላው requirement ነው በየዩኒቨርሲቲ ይለያያል። አንዳንድ ቦታ recommendation letter ሊሉ ይችላሉ። ያው አንዳንድ ቦታ ደግሞ German language A1፣ A1 ማለት ይሄ ምንድነው beginner ማለት ነው። እንዴት ነህ፣ ደህና ነህ ምናምን የሚለውን እሱን አንዳንድ ቦታ ሊጠይቁ ይችላሉ። ግን በጣም ጥቂት ቦታ ነው እሱን የሚጠይቁት። ብዙም German language አይጠይቁም። እና በቃ እንደዚህ ነው። ስለዚህ ይህንን ካልን በኋላ እንዴት ነው apply ማድረግ የምንችለው የሚለውን በአጭሩ እኔ እሱን apply ማድረግ okay፣ ያው ሁለት website ነው የምነግራችሁ። አንደኛውን obviously ብዙን ጊዜ ሰምታችሁት ይሆናል፣ DAAD ነው የሚባለው። ይሄ DAAD scholarship አይደለም። ይሄ DAAD የራሱ የ scholarship ሆኖ ግን ይሄ የራሱ website ነው። Apply የምታደርጉበት ማለት ነው። ይሄ ዩኒቨርሲቲዎችን ዝርዝር በአንድ website ውስጥ አጠቃሎ የያዘ website ነው። daad.de ብላችሁ ታዩና ከዛም እዚህ ውስጥ international programs የሚል አለ። ከፈለጋችሁ language እዚህ ጋር መቀየር ይቻላል። Okay፣ እዚህ ጋር international program ብላችሁ ይኸው እዚህ ጋር በቀላሉ course type ምንድን ነው የምትፈልጉት? ማስተርስ ነው፣ bachelors ነው፣ ማስተርስ ነው ብለን እናስብ ለጊዜው ለ example። ከዛን እዚህ ጋር course language ያው most probably English only ነው የሚሆነው። English only ትላላችሁ። ከዛም በኋላ field of study በምንድን ነው መማር የምትፈልጉት? Maybe engineering እንበል። ከዛም በ engineering 332 available አለ ይላል። አሁን እኔ ይህንን ቪዲዮ በምቀርጽበት ሰዓት March 25 ነው። ይሄ ማለት opening period አይደለም። አሁን apply የሚደረግበት ጊዜ አይደለም። በጣም ጥቂት ዩኒቨርሲቲዎች ናቸው በዚህ ሰዓት ላይ application ኣቸውን ክፍት የሚያደርጉት። ስለዚህ ነው 330 ፕሮግራም ብቻ የተገኘው እንጂ በጣም ከዛ በላይ ዩኒቨርሲቲ እና በጣም ከዚህ በላይ option ታገኛላችሁ ማለት ነው። እሺ፣ ይሄንን search እናድርግ። Search ስናደርግ okay፣ የታለ መምጣት ነበረበት። Yeah፣ ይኸው ይመጣል እንደዚህ ማለት ነው። ከዛም በኋላ እናንተ የምትፈልጉትን እዚህ ጋር የምትፈልጉትን ዩኒቨርሲቲ ለእናንተ የሚሆነውን እያያችሁ፣ ለምሳሌ advanced manufacturing Chemnitz University Technology የሚል አለ። እዚህ ጋር እንደዚህ አለ። እዚህ ጋር እንደዚህ እንደዚህ ብቻ እንደምትፈልጉት እያያችሁ click እያደረጋችሁ ስለሱ አሁን ለምሳሌ advanced material science ነው። ይሄ University of Freiburg ነው። Technische Universität ነው የሚባለው እና እዛ ውስጥ overview ን በደንብ ታያላችሁ። እዚህ ጋር መቼ ነው apply የሚደረገው፣ deadline፣ እንዴት ነው apply የሚደረገው፣ how to apply፣ ይህንን click አድርጋችሁ ወደ ቀጥታ እንዴት apply እንደምታደርጉ በጣም easy ነው። ይሄኛው website በጣም ሁሉንም ነገር ያሳያችኋል። ከዛም course detail፣ ኮርሶቹ ምን ምንድን ናቸው፣ እንዴት ነው ፈተናው assessment የሚደረገው ምናምን የሚለውን እዚህ ጋር ታያላችሁ። German language course ግዴታ ነው ወይ ወይም ደግሞ አብሮ ይሰጣል ወይ የሚለውን አይ ምናምን ይላል። እዚህ ጋር cost or funding ይኸው እዚህ ጋር semester contribution፣ ይቅርታችንን ረሳኝ። ሁሉም ዩኒቨርሲቲ Semester contribution fee የሚባል ነገር አላቸው። በሴሚስቴር ከ100፣ ይኸው ከ100 ነው minimum ኡ፣ ያው እዚህ ጋር 94 ነው። ለምሳሌ ከ100 እስከ 200፣ 250 ዩሮ ለአንድ ሴሚስቴር ትከፍላላችሁ። ያው ለ student association ምናምን የሚውሉ ክፍያ ነው እሱ ማለት ነው። ስለዚህ እሷ አለች። Cost of living ነው ይሄ፣ ዝም ብሎ እነሱ የሚሉት ናቸው። ስለ cost of living ም በሌላ ቪዲዮ አወራችኋለሁ። ግን ለጊዜው 550፣ 600 ይበቃል ብለን እናስብ። Requirement registration እዚህ ጋር ምን ምንድን ነው የሚያስፈልገው? TOEFL አሁን ለምሳሌ እዩ፣ እዚህ ጋር TOEFL at least 90 point ይላል፣ ወይም ደግሞ IELTS 6.5 ይላል። እንደዚህ እንደዚህ እያደረጋችሁ ይሄን በደንብ ያሳያችኋል ማለት ነው። ከዛም course detail፣ ከዛ ብቻ apply ማድረግ እንደዚህ ይቀላል ማለት ነው። ከዛ መጨረሻ ላይ ይሄንን ሁሉን ካሟላችሁ ከተመቻችሁ እዚህ ጋር apply ማድረግ ነው ማለት ነው። እንደዚህ አድርገን apply እናደርጋለን። ከዚህ በተረፈ ምንድን ነው በቃ DAAD እንደዚህ ነው። ከፈለጋችሁ ግን okay፣ አንድ ወደኋላ እንሂድ። በደንብ more filter እንዴት ማድረግ እንደምንችል ላሳያችሁ። Yeah፣ እዚህ ጋር okay፣ ኢንተርኔት፣ okay፣ እዚህ ጋር ከፈለጋችሁ engineering ኡን more specific ማድረግ ትችላላችሁ። Mechanical engineering፣ electrical engineering ብላችሁ location፣ እዚህ ሀገር ጀርመን ከመጣችሁ በኋላ የትኛው state መሆን ትፈልጋላችሁ filter ማድረግ ትችላላችሁ። Tuition fee ደግሞ ሙሉ በሙሉ no fees። አሁን ይህን ያው most probably ለእኛ tuition fee በነፃ ትምህርት ከሆነ በጣም ጥቂት ናቸው በክፍያ የሆኑት እና እነሱን እኛ አንፈልግም normally። ስለዚህ no fees ብላችሁ more filter ታደርጋላችሁ። በደንብ filter አድርጎ ምንም ክፍያ የሌለበትን ያመጣላችኋል። እንደዚህ እያደረጋችሁ ማየት ትችላላችሁ። እና አሁን ይሄ የ winter program ነው። Winter program ማለት በምንድን ነው? በእኛ ሀገር most probably በ January ብቻ በ October ነው የሚጀምረው። በ October እና አሁን በ October ነው የሚጀምረው። Winter semester ማለት በ October ነው። ግን normally ትምህርቱ የሚጀምረው practically ማለት ነው በ November ምናምን አካባቢ ነው የሚጀምረው። ስለዚህ እንደዛ ነው። ሁለተኛው ደግሞ summer semester ነው። Summer semester አሁን already አሁን እኔ summer semester ላይ ነኝ፣ ጀምሬያለሁ። ይሄ summer semester February መጨረሻ እስከ March mid ድረስ ነው። አሁን ለምሳሌ እኛ March mid ማለት March 15 20 አካባቢ ነው summer semester የጀመርነው። ስለዚህ አሁን summer semester already አልፏል። ስለዚህ እናንተ apply ስታደርጉ አሁን ለሚቀጥለው ዓመት ከሆነ በሀበሻ ማለት ነው፣ በኢትዮጵያ በሚቀጥለው ዓመት ከሆነ ምን ላይ ነው apply የምታደርጉት? በ winter semester ላይ ነው apply የምታደርጉት ማለት ነው። ግን አሁን እንዳልኳችሁ ብዙ ዩኒቨርሲቲዎች application period ኣቸውን አልከፈቱም። ምክንያቱም ገና ነው። አሁን ገና summer semester ስለተጀመረ ማለት ነው። Summer semester ተጀምሮ አንድ ወር 2 ወር በኋላ ነው የሚከፍቱት application ኣቸውን። ግን እስከዛ እናንተ እዚህ ውስጥ ማየት ትችላላችሁ ማለት ነው። እሺ፣ አንደኛው ይሄ ነው። ሁለተኛው ደግሞ ሌላ በጣም ጥሩ የሚባል uni-assist የሚባል አለ። Okay፣ እሱን ደግሞ እንዴት ነው uni-assist ብላችሁ search ብታደርጉ ጉግል ላይ ቀጥታ ይሄ start uni-assist የሚለውን ትነካላችሁ። ከዛ uniassist.de ነው። ከዛም በኋላ ይሄ normally እኔ auto translate ስላለኝ ነው። ከዛም በኋላ ይሄንን okay ትላታላችሁ። ይሄ Ihr Zugang ምንድነው የምናደርገው እዚህ ጋር Sprache የሚለውን እነካና ወደ English እንቀይራለን። Deutsch ያው most probably ስለማናቅ ማለት ነው። ከዛ እንደዚህ language ወደ English ከቀየርን በኋላ እዚህ ጋር ከፈለጋችሁ how to apply የሚል አለ። Apply in six steps። እናንተ እኔ ከምለው በላይ more ይሄ ስለሚያስረዳችሁ ይሄኛውን በመንካት ማየት ትችላላችሁ። ለዛ ነው ወደዚህ website የከተትኳችሁ ያመጣኋችሁ። ግን ዋናው website ምንድነው apply የሚደረግበት my assist የሚለውን ትነኩታላችሁ እዚህ ጋር ቀጥታ። ከፈለጋችሁ ደግሞ ይሄንን ሁሉ አልፈልግም ካላችሁ ደግሞ ቀጥታ my.uniassist.de ብላችሁ search አድርጋችሁ ይመጣላችኋል ማለት ነው። ከዛ እዚህ ጋር ሴሚስቴር እንዳልኳችሁ ቅድም winter semester ላይ ነው። አሁን already የ summer semester ስለጀመረ በቃ ተዘግቷል። Winter semester ነው እናንተ። Winter semester ደግሞ ብዙውን ጊዜ ከ June፣ April፣ May፣ June፣ July አካባቢ ነው። እነዚህ 3 ወር ምናምን በደንብ ይከፈታሉ። ያኔ ነው እንትን የሚባለው። ግን አሁን እንዳልኳችሁ ብዙም የለም። ስለዚህ winter semester ነው የምንፈልገው። ዩኒቨርሲቲ፣ የምትፈልጉት ዩኒቨርሲቲ ስም ካለ እዚህ ጋር ታስገባላችሁ። More advanced search ብላችሁ ደግሞ እዚህ ጋር type of degree ምንድን ነው ከፈለጋችሁ ማስተርስ ምናምን እያላችሁ የታለ ማስተርስ እያላችሁ partial course of study፣ uni-assist responsible የሆነ ምናምን እያለ ብዙ እንትኖች አሉ። Filter ማድረግ ትችላላችሁ።
እንደዚህ እያደረጋችሁ filter ታደርጉና ያው እና በ engineering ከሆነ ለምሳሌ engineering ብለን search ስናደርግ ያው እንደዚህ ይመጣል ማለት ነው። እና ከዚህ ውስጥ አሁን ይሄኛው የ application period ኡ ዝግ ስለሆነ 104 ነው። ግን እንደዚህ ከማድረጋችሁ በፊት sign in ብታደርጉ የተሻለ ነው። Sign in መጀመሪያ ያው እናንተ ስለማይኖራችሁ፣ እኔ already account ስላለኝ create new account ብላችሁ account ከፍታችሁ ስለ እናንተ አንዳንድ ነገር ይጠይቃል። እሱን ማስገባት ነው። ቀላል ነው። ማንኛውም account ሌላ መክፈት እንደምትችሉት ይሄኛውን ቀላል ነው። ከዛም በኋላ sign in ልበል፣ already አሁን ወደ እሱ step መሄድ ስለማያስፈልግ። ከዛን sign in ካረኩኝ በኋላ እንደዚህ የኔ account ናን ያሳያል። እና winter semester አንዱን ለምሳሌ የቱን ዩኒቨርሲቲ ልንካ? Automotive component engineering የሚለውን እንንካ። መጀመሪያ ግን ይህንን ከመንካቴ በፊት እዚህ ጋር የሚታያችኋል admission type፣ local admission restriction፣ local admission restriction፣ further admission፣ no admission፣ እንደዚህ NC frei፣ manual NC፣ Ort NC የሚባል አለ። አሁን ይሄኛው እናንተ ዩኒቨርሲቲ admission የማግኘት probability ያችሁ ከፍ እንዲልላችሁ no admission restriction የሚለውን apply ብታደርጉ በጣም አሪፍ ነው። ይሄ ማለት ሙሉ በሙሉ፣ ሙሉ በሙሉ ስል 90% ይህንን ዩኒቨርሲቲ apply ካረጋችሁ ታገኛላችሁ። ይሄ ማለት ግን ዩኒቨርሲቲው የሚጠይቃችሁን requirement ካሟላችሁ ማለት ነው። አሁን ለምሳሌ ይሄ University of Bayreuth ምንድነው? No admission restriction ነው። More እንበልና ከፈለግን እዚህ ጋር select ብለን ማየት እንችላለን። ከዛን አሁን select ስታደርጉ ምንድን ነው የሚያደርገው? ወደ እናንተ ያው እዚህ ጋር selection list አለ፣ እዚህ ጋር ይሄንን ነው የምትነኩት ማለት ነው። ከዛ የ University of Bayreuth የቱ ጋ ነው ይሄ? ከዚህም በፊት select ያደረኳቸው ነው። ያውስ ይሄ ማለት ነው። ይኸው እዚህ ጋር በደንብ ማየት ትችላላችሁ። ከዛ እዚህ ጋር ምንድነው የምታደርጉት? እንደ form ነገር አለ፣ ትሞላላችሁ። እዚህ ጋር የእናንተን የሚያስፈልግ ዩኒቨርሲቲ የት ነው የተማራችሁት፣ መቼ ነው የተማራችሁት፣ የት ነው ምናምን የሚለውን በጣም ቀላል ነው። እያያችሁ እያነበባችሁ ትሞላላችሁ። ከዛም በኋላ document ኣችሁን የሚያስፈልገውን ትከታላችሁ ማለት ነው። እዚህ ጋር እንደዚህ ብለን የሚያስፈልጋችሁን document ትከታላችሁ። ከዛ more ደግሞ information ከፈለጋችሁ እዚህ ጋር ነክታችሁ የዩኒቨርሲቲውን እንትን ማየት ትችላላችሁ። ስለዚህ እንደዚህ ነው። ግን ምንድነው የ uni-assist problem? ክፍያ አለው። ለምሳሌ እዚህ ጋር 30 ዩሮ ይላል፣ ግን 30 ዩሮ አይደለም፣ 75 ዩሮ ነው። 75 ዩሮ ለምንድን ነው? የመጀመሪያ apply ለሚያደርግ ተማሪ 75 ዩሮ ነው የሚያስከፍሉት። ከዛም በኋላ ግን አራትም አምስትም ዩኒቨርሲቲ በ uni-assist እናንተ apply ካደረጋችሁ 30 30 ዩሮ ነው የሚሆነው ማለት ነው። ስለዚህ የመጀመሪያ ክፍያ 75 ነው። ከዛም 30 30 ዩሮ ይሆናል ማለት ነው። እና ይሄ ነው፣ እንደዚህ ነው። ሌላ አዎ በቃ እንደዚህ እያደረጋችሁ ከዛ more ደግሞ እያነበባችሁ አሁን እየተከፈተ ይሄዳል application ኖቹ። እንደዛ እያደረጋችሁ apply ማድረግ ነው። Yeah፣ እንግዲህ በተረፈ መልካሙን ሁሉ እመኛላችኋለሁ። እኔን contact ማድረግ ከፈለጋችሁ በ Big Dream አማካኝነት ልታገኙኝ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።